በጣም ደስ ብሎኛል። አየሩ ደስ አይልም?
በጣም በጣም ቅዝቅዝ ያለ አየር።
በጣም wow። በነገራችን ላይ ፍርዬ፣ እንደዚህ አይነት ቦታዎች ላይ ሰው መጥቶ ከመዝናናት ባለፈ ደግሞ እንደዚህ ውብ እንዲሆን ብዙ የሚሰሩ ሰዎች አሉ።
አዎ፣ የብዙ ሰዎች እጅ ያለበት ቦታ ነው ማለት ይሄ በተወሰነ አካል ወይም ደግሞ በመንግስት አካል ብቻ የሚሰራ ነገር አይደለም እና ብዙ ባለድርሻ አካላት አሉ። ከነዛ ውስጥ ትልቁን ድርሻ የያዙት ማለት እንችላለን እነዚህ አትክልቶች የሚንከባከቡ። ይሄን ግቢ አስበዋል፣ ያለ አትክልት ምን ምድረ በዳ ነው የሚሆነው። ስለዚህ ይሄንን የተተከለውን እየተንከባከቡ ያሉ ወጣቶችን አይተናል። ትንሽ ቆይታ እናድርግ እነሱ ጋር ብንሞክርስ እንደነሱ እናት መግባት እንችላለን።
ብናግዛቸውስ እንዴ?
እንዴት ዋላችሁ?
እንዴት ናችሁ?
ላግዛችሁ፣ እኔም እንደናንተ ልልቀም።
ሰላም ነው? እሺ፣ እንዴት ናችሁ ታዲያ? ሰላም ነው አይደል?
ስራ እንዴት ነው? በተራ ነው የምትገቡት?
ያው ዛሬ እናንተ ጋር
በየቀኑ ነው? እኔ ግን ያልገባኝ ነገር ማለት ነው ይሄ ዛፉን አሁን ልጆቹ እያየዋቸው ነው፣ እየለቀሙት ነው። ዛፉን ቅጠሉ ንጹህ ነው።
ቅጠሉ ንጹህ
እኔ የማስበው በእኔ ሀሳብ ይሄ ቅጠል ቢረግፍ ማዳበሪያ ይሆናል ብዬ አስባለሁ። እና ለምንድን ነው እናንተ የምትለቅሙት?
የሚለው አንደኛ ሲቆይ ሲበሰብስ እንትን ይሆናል፣ ወደ ሳሩ እንትን ይሄ ሳሩ እንትን ይለዋል፣ እድገቱን እንትን ይለዋል።
ይሸፍነዋል፣ እድገቱን
ደግሞ ምስጥ ያፈራል።
Okay።
ምስጥ ያፈራልና ይህን ይደርቃል፣ ሳሩን ይበላዋል፣ በአጠቃላይ ውድም ያደርገዋል። ለዛ ለዛ ይህ መነሳት አለበት። እንጨት ወድቆ ካገኘን ቅጠሎችንም ግዴታ መጽዳት አለበት። ለሳሩ መጥፎ ነው።
አሀ፣ ሳሩ ለመብቀል አይሆንም። ቅጠል ካረፈበት ምድረ በዳ ነው የሚሆነው ስሩ።
ምድረ በዳ ይሆናል። እንጨቱ ከወደቀ ምስጥ ይሆንና ሁሉንም እንትን ይለዋል።
አይ ደስ ይላል። እና በ shift ነው የምትሰሩት እናንተ?
አይ እኛ ሙሉ ቀን ነው የምንሰራው።
በሙሉ ቀን ነው የምትሰሩት። ታደላችሁ ግን እዚህ ኦክሲጅን መሀል መዋል ቀላል አይደለም እኮ። የሆነ ደስ ይላል።
እየመጣችሁ ጎብኙና።
አይ እንጎበኛቸዋለን። ብዙ ወጣቶች ይመጣሉ።
አዎ ይመጣሉ። አሁን ከተፈቀደ አሁን ወር ሞልቶታል ነው። አሁን ብዙ ሰው እየገባ ነው። ሰው አይገባም ነበር። አሁን በጣም እየገባ ነው።
ሰው ግን አያስቸግራችሁም እንደዚህ ለመውጣት?
በተለይ አሁን ሙሽራ አንዳንዶች አሁን የማያውቁ ሰዎች ይገቡና እንትን ይላሉ። ግን ክልክል ነው። ለምን ሰው በተረገጠ ቁጥር ሳሩ እየደረቀ ይመጣል። ያ ደግሞ እንደገና መልሰሽ ነው የምታለሚው።
Okay።
እዛ ስለሆነ ግዴታ ሰው
እንትንስ ቆሻሻ የሚጥሉባችሁ ምናምን አሁን ብዙ ቦታዎች አይቻለሁ። ግን የቆሻሻ basket አሁን ለምሳሌ ሰው ወደ መናፈሻ ሲገባ ማስቲካ ይጠቀማል፣ ከረሜላ፣ ቸኮሌት እና የሆነ ማስወገጃ basket ያስፈልጋል። ግን ምንም አላየውም በአካባቢ።
አለ። ሰው እንዴት ነው አይጠቀምበትም። ዝም ብሎ እንትን ይላል፣ ሶፍቱን እንትን ይላል፣ በየሜዳው ነው። የኛ ህዝብ እንትን አላለም፣ በቃ አልነቃም ማለት ትችያለሽ።
አይ ልክ ነው። ያው ግን ለወደፊቱ አሁን ራሴን ጨምሮ ማረም፣ አሁን እኔ ስገባ ማስቲካ ብጠቀም ምጥልበት ቦታ እፈልጋለሁ እና የተወሰነ ግን እናንተም ካሁኑ አሁን ካልሽኝ ቦታዎች ትንሽ ቀረብ ያሉ፣ አሁን እኔ በመጣሁባቸው የተወሰኑ ቦታዎች ዞርኩ ግን አላገኘውም እና በዛ ቢል ጥሩ ነው።
ስለማይጠቀሙ ነው እንጂ እኮ እዛ ውስጥ አለ።
በቃ ይኸው ተመልካቾቻችን እዚህ መናፈሻ ምገቡ የቆሻሻ basket ላይ ተጠቀሙ፣ ጉልበታችን ቆጥቡ። ይኸው መልእክትሽን ማስተላለፍ ትችላለሽ።
ስለዚህ ብዙ ድካማቸውን
አመሰግናለሁ። እሺ እኔ መቤት ሰላም ሆነልን። እሺ እሺ ማ እሺ እሺ ያው
ደስ የሚል ነገሮችን አንስተውላ። በነገራችን ላይ ጥንቃቄ እንደሚጠይቅ እዚህ ቦታ ላይ በተዘጋጁ የቆሻሻ ማስወገጃዎች ቦታ ላይ ብቻ የሚጠቀሟቸው እንደዚህ ቀላል ነገሮችን ማስወገድ ቢችሉ የእነሱንም ድካም መቀነስ ይቻላል አይደል?
እንዴ ያው አሁን እንደ መልእክታቸውን እንዳስተላለፉት ብዙ ጫናዎች አሉ እንዳልነው ቅጠሎችን እየለቀሙ ነው። የተለያዩ የሚጣሉ ቆሻሻዎች አሉ። እነዛ ቆሻሻዎች ደግሞ ብዙ አይነት በሽታዎች ናቸው የሚያስተላልፉትና ለእነሱም ደህንነት የምንይዛቸውን በእጃችን ላይ ያሉ ሶፍት ወይም ደግሞ እንደዚህ የሚወገዱ ነገሮችን ፈልገው ከቆሻሻ መጣ ኧረ ጽጌ ይረዳ።
እንግዲህ በጣም ደስ የሚል ነገር አይተናል። አትክልተኞቹ ጋር ጥሩ ቆይታን ያደረግነው በጣም ድካማቸውን አይተናል።
አዎ ድካማቸው ከባድ ነው። ሳሮቹም sensitive ናቸው። የዛፉ ቅጠል እንኳን እንዳያርፍባቸው ነው በየሰዓቱ በየቀኑ ሙሉ ቀን እየዋሉ እየለቀሙ ያሉትና የእነሱን ድካም መረዳት ያስፈልጋል። ቦታው ግን የሚሰለች አይደለም።
ቦታው የሚሰለች አይደለም። እንግዲህ እውነት ነው። ያው እኔ ደግሞ ቦታው እንዴት ተሰራ ከዚህ በፊት ባህር ዳር 11 እናውቀዋለን። የአሁኑ መልኩ ደግሞ በጣም ተቀይሯል አይደል?
እንዴ በጣም ብዙ ነገሩ ደስ ይላል። በጣም ብዙ ለውጦች አሉት።
እንግዲህ ይህ የቀድሞ ህዳር 11 የአሁኑ ዘንባባ ፓርክ ተብሎ ለሕዝብ ክፍት የሆነው እንግዲህ በጣም ብዙ የሚዝናኑ ሰዎችንም እያስተዋልን የምንገኘውና በጣም ለአይን ማራኪ ደግሞ ለመዝናናት ምቹ ሆኗልና እንዴት ቦታው በአዲስ መልኩ ተሰራ የሚለውን ነገር እዚህ ማዕከል ላይ በዋናነት በባለቤትነት ይዘው የሰሩ ደግሞ አሁን ላይ በዋናነት እያስተዳደሩ የሚገኙትን ጠይቄ ደግሞ እኔ በበረካ መሰናዷችን እንዲህ ስላሳመሩልን እናመሰግናቸው ነው።
አዎ፣ እኔ ደግሞ አንተ እንግዶችን እስከምታወራ ቅድም ግጥም ስጽፍ ሶላ ይሄን ያክል እየጻፈ እኔ ደግሞ እንዴት አልጽፍም እያልኩ ነው። ግን ግጥም ከመጻፌ በፊት ጋዜጣ አነባለሁ። እዚያ አካባቢው ቀላል የሚባል አይደለም እና ግጥም ለመጻፍም እውቀት እንዳገኝ ጋዜጣ ማንበብ አለብኝና ቁጭ ብዬ ጋዜጣዬን አነባለሁ። አንተ እንግዶች ጋር ቆይታ አድርግ። ነገር ግን ቅዳሜ ሆኖ ሰው በምንፈልገው ልክ እየተንቀሳቀሰ አይደለም፣ ጎብኚ የለው። ያ ምክንያቱ በቅርብ ስለተከፈተ ነው ብዬ አስባለሁ። ብዙ ወጣቶች፣ ብዙ የአካባቢ ነዋሪዎች ይሄንን ቦታ መከፈቱን እራሱ አላወቁም። ልጅቱ እንደነገረችኝ በቅርብ ነው የተከፈተውና እንግዶችም በደንብ ይገልጹታል ብዬ አስባለሁ። ተመልካቾቻችን፣ እስኪ እኔም ጋዜጣዬን ላንብብ፣ አንተም እንግዶችህን አግኝ። መልካም ቆይታ።
እንዳይደብርሽ ዘና በይ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በቀድሞው ህዳር 11 በአሁኑ ዘንባባ ፓርክ ቅጥር ግቢ ውስጥ ነው የምገኘው። ዛሬ እንግዲህ የቅዳሜ ቡና የበረካ ሰዓታችን ላይ እዚህ የዘንባባ ፓርክ ላይ ተገኝተን በቅርቡ ማለት ነው የባህር ዳር ከተማ አስተዳደር ጽዳትና ውበት ይህንን መናፈሻ ቦታ እንደዚህ በሚያምር ሁኔታ ግሩም አድርጎ ሰርቶ አጠናቆ ለሕዝብ ክፍት አድርጎታል ማለት ነው። የባህር ዳርን ውበት ተጨማሪ የሚገልጥ ቦታ ነው ማለት ነው ያለሁት። ስለዚህ እንዴት ተሰራ ይበልጥ ደግሞ ለማሳመርና ከዚህ በበለጠ አገልግሎቱን ሰፊ ለማድረግ እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውን ዛሬ በበረካ መሰናዷችን እናመሰግናቸዋለን። ፕሮግራሙ ተጀምሯል፣ አብራችሁን ቆዩ። እንግዲህ የባህር ዳር የጽዳትና ውበት አገልግሎት ይህንን ስራ ሲሰራ በኃላፊነት ሲያስተባብሩ የነበሩት ወይዘሮ ወለላ አጠገቤ ነው የሚገኙት። እሳቸውን አገኝና እንዴት ተሰራ የሚለውን ቆይታ ወደ እናንተ አደርሳለሁ። አብራችሁን ቆዩ። ጤና ይስጥልኝ።
እሺ፣ እግዚአብሔር ይመስገን አማን ነው።
እንዴት አሉ? እንኳን ደህና መጡ ልበል እናንተ በሰራችሁት። ዛሬ ያው ቀድሜ ቦታው ላይ ተገኝቼ እየጎበኘው ነበርና ቦታውን ሳየው በጣም ለእይታ ማራኪ፣ በጣም ሳቢ ሆኗል። ጥሩ አድርጋችሁ ነው የሰራችሁት። እንግዲህ እንዴት ተሰራ የሚለውን ደግሞ ከተመልካቾች ጋር አብረን እንሰማለን ማለት ነው።
እሺ፣ እናመሰግናለን። ይሄንም ልታው ስለመጣችሁ እኛም በጣም ደስ ብሎናል። ይሄ የድሮው ህዳር 11 የአሁኑ ዘንባባ በ2015 ነው የተጀመረ። በ2015 ተጀምሮ በ2016 መጨረሻ ላይ ተጠናቋል። ሲጠናቀቅ አሁን ወደ ስራ የመጀመሩ ስራ እየተሰራ ነው። ይሄ ሲሰራ ለዋናነት ለህዝብ ነው። የህዝቡ መናፈሻ ገብቶ ወጥቶ እንዲዝናናበትና ነው ይሄ መናፈሻ የተሰራ።
እሺ፣ እየተንቀሳቀስን ያሉ ነገሮችን እስቲ ንገሩኝ።
ያው እንደምታዩት ይሄ መናፈሻ ለህዝብ መናፈሻ ነው። ይሄ ሲሰራ ከተማ አስተዳደሩ ትልቅ ትኩረት ሰጥቶ ከፍተኛ በጀት መድቦ ነው የተሰራ። ይሄ ሲሰራ ወደ 22 ሚሊዮን ብር የፈጀ ነው። ይሄ ዘንባባ ሲሰራ በሶስት ሴቶች በአራት ወንዶች አጠቃላይ በሰባት ሰራተኞች ነው ስራ እድል የተፈጠረላቸው እና ትልቅ መናፈሻ ነው። በጣም ደስ የሚል ውበቱን እንደምታዩት እያያችሁት ነው። በጣም ያምራል። ህዝቡም በጣም ተደስቷል። ህዝቡም እየገባ እየተዝናና ነው። ስራ የጀመረ በ2017 አሁን ወደ መስከረም መጨረሻ ላይ ነው የጀመረ። ይሄም የጀመረ ምንድነው የባህር ዳር ከተማ አስተዳደር ውሃ ፍሳሽ በአዋጅ ስናየው በአዋጅ የሀብት ማሰባሰቡ ወይም የገቢ አሰባሰቡ በውሃ ፍሳሽ ስለሆነ ለነሱ አስረክበናል። እነሱም አሁን ገበያ እየሰበሰቡበት ነው። ይሄን ገበያ የሚሰበስቡበት ምንድነው ገቢው አትራፊ ሆኖ ሳይሆን ይሄ አትክልቱን እንዲንከባከቡ እነዚህ green እንዲያረጉልን እና ህብረተሰቡ በደንብ ገብቶ በደንብ እንዲዝናናልን ነው። ቅዳሜና እሁድ ከ800 እስከ 600 ድረስ ሰው ድረስ ገብቶ የሚዝናናበት ቦታ ነው።
ይሄ ቦታ ማለት ነው።
በጣም ደስ ይላል። እያየሁት ነው። በጣም የባህር ዳርን ባህር ዳር ከሚያስብሉ ነገሮች ውስጥ የሚታወቅበትን ነገሮች ወካይ የሆኑ ነገሮችን አይቻለሁ እና ለምሳሌ ታንኳ የሚቀዝፍ የተለያዩ ቅርጻ ቅርጾችን እያየሁ ነው። በዚህ ረገድ ያደረጋችሁትን ስራ እስኪ ንገሩኝ።
ባህር ዳር ከመጀመሪያው ጀምሮ ስናያት ውበቷ ትንሽ ከሰራህ ውበቷ የምታምር ናት። አሁን ደግሞ ስትሰራላት ደግሞ የበለጠ የምታምር ናት። አሁን ደግሞ እያያት ነው፣ እያማራች ነው። ቀጣይም ከዚህ የበለጠ ስራ እንደምንሰራ እናውቀዋለን። እየሰራን ነው። በተለይ አሁን እንደምታየው ከተማችን የኮሪደር ልማት እየተሰራ ተሞክሮ ወደ አዲስ አበባ ዘመተን እየሰራን ነው ያለን። ቀጣይ ከዚህ ጋር የሚገናኝ ነው። ከዚህ ጋር የሚገናኝ ስለሆነ እያየው እንግዲህ ህብረተሰቡ ምኑ በጣም ደስተኛ ነው። በዚህ መናፈሻ በጣም ትንሽ ተቸግረን የነበረ አልደርስልን ብሎ ህብረተሰቡ አልተከፈተም ወይ እያለ ጥያቄ ያቀርብ ነበረ።
ቦታው ላይ ጉጉት ነበረው።
ዋው፣ የቦታው ላይ በጣም ኃይለኛ ጉጉት ነው የነበራቸው። ግን አጋጣሚ ያው እኛ ገና ስላላስረከብነውም ስላልጨረስነውም ግን አሁን ግን አስረክበ ነው ህዝቡ በጣም በጉጉት እየገባ እየተዝናና ነው ያለ ማለት ነው።
ይህን ፓርክ የተረከብነው ህዳር ወር ላይ ነው። አገልግሎት መስጠት የጀመርን ህዳር 8 2017 ነው። የተሰጠን ስራ ያው በከንቲባ ኮሚቴ የባህር ዳር ጽዳትና ውበት ነበር ግንባታውን ያከናወነው። ነገር ግን ገቢ እየሰበሰበ ለማስተዳደር በአዋጅና መመሪያ የተደገፈ ባለመሆኑ በዚህ ደግሞ ስልጣን የተሰጠው ለባህር ዳር ውሃ ፍሳሽ በመሆኑ ባህር ዳር ውሃ ፍሳሽ በተወሰነ በዝቅተኛ ገቢ እያስተዳደረ አገልግሎት እንዲሰጥ ለማስቻል በኮሚቴው ተወስኖ ህዳር ወርን የተረከብ ነው። የመዝናኛ አገልግሎት ነው። እንግዲህ ዓላማውም በዝቅተኛ ዋጋ የከተማው ማህበረሰብ እንዲገለገልበት ማድረግ ነው። ያ ምንድነው? ለምሳሌ ለመዝናኛ አገልግሎት፣ ለሰርግ፣ ለልደትና ለፓርቲ አገልግሎት የሚፈልጉ ሰዎች እዚህ መጥተው እየተዝናኑ ልዩ ልዩ አገልግሎቶችን እንዲያገኙ ማድረግ ነው ዓላማው።
እንግዲህ ዝቅተኛ ገቢ ስንል አሁን ለምሳሌ ከተማው ላይ ያሉ ህዳር 11 ቀድሞ ማለት ነው የአሁኑ ዘንባባ ፓርክ መከፈቱን ያልሰሙም ይኖራሉ። በዚህ አጋጣሚ እንደተከፈተ አውቀዋል። ዛሬ ለመምጣት ምንድን ነው የሚያስፈልገው፣ ለመግባት የሚያስፈልጉ ነገሮች ምንድን ናቸው የሚለው እስኪ ግልጽ ያድርግ።
ያው እንግዲህ ለመግባት ማንኛውም ዜጋ በማንኛውም ሰዓት መጥቶ መገልገል ይችላል። ምንም መስፈርት አያስፈልገውም። መግቢያ ምንድነው? 20 ብር፣ ለአንድ ሰው 20 ብር ነው። ምናልባት ሌሎች የሰርግ፣ የልደት እና ሌሎች ፕሮግራሞች ካሏቸው ለነዛ የተለየ ክፍያ ይኖረዋል። አሁን ግን ለእያንዳንዱ ሰው 20 ብር ነው ከፍሎ የሚገባው። ትኬት አለ። ትኬት ቆርጦ ገብቶ መጽሐፍ ይዞ ሊያነብ ይችላል። በተለያየ ለምሳሌ ቲክቶከሮች አሉ፣ ይመጣሉ። የተለያየ ዝግጅት ያላቸው ሰዎች እዚህ እየመጡ የራሳቸውን የሚያስፈልጋቸውን አገልግሎት ማግኘት ይችላሉ።
ያለው ነፋሻማ ቦታ ከሚገርም የሀይቅ view ጋር አካቶ የያዘ ቦታ ነው። በጣም ለኔ ቃላት የለኝም ለመግለጽ። በዛ ላይ ደግሞ ፊት ለፊት ሀይቁ የሌለ ስሜትን ነው የሚሰጠው። ከጓደኞቼ ጋር እየሆንኩ ያለውን ቦታው ለፎቶም ስለሚያመች ቪዲዮም ለመስራት ስለሚያመች እየመጣን አንዳንዴ ቪዲዮ እንሰራለን እና በጣም ነው የምንወደው ቦታው።
በፊት ከነበሩ ነገሮች ላይ አሁን ምን ጨመራችሁበት የበለጠ ለማሳመር?
በፊት ብዙም ትኩረት አልተሰጠም ነበረ። ያው እንትኑ ፓርኩ እንዳለ ነው የነበረ። ነገር ግን ውበቱን ጠብቆ ይሄድ አልነበረም። በተለይ ሲጋራ ይጨስበታል፣ ጫት ይቃምበታል፣ የማያስፈልጉ ስራዎች እየተሰራበት ነበር። አሁን ግን ከተጀመረ ጀምሮ ግን ይሄ ስራ ከተጀመረ ጀምሮ ግን ማንም ሰው አይገባም የነበረ። እዚህ library አለ። Library ሲገባ ቀጥታ ነው ወደ library የሚሄድ እንጂ ወደ ተሰርቶ እስኪያበቃ ድረስ ወደ ፓርኩ የሚገባ አልነበረም። ጥበቃ አለው፣ በኃይለኛው ይጠበቅ ነበር። በዚያ መልኩ ነው እንግዲህ እየሰራ ነው ያለው። እንደምታዩት ውሃውን እያያችሁት ነው። ውሃዎች በራሳቸው ጊዜ ነው እየተሽከረከሩ የሚጠጡ። እዚያም እንደምታየው ጣናን ፊት ለፊት ይታያል። እኛ ስንሰራው ህብረተሰቡ ጣናን እዚህ ላይ ቁጭ ብሎ ጣናን እያየ እንዲናፈሰው እኛ ምን እየፈለግን የነበር አሁንም እያየው ነው። ጣና እንትን እያለ ነው። እንደምታያቸው አብዛኞቻቸው እነዚህ አሁን የቡና Coffee ናቸው እነዚህ እንደምታያቸው። ከዚያ ደግሞ ካፌ አራት እንደነዚህ ያሉ የቡና እንትኖች አሉና ከዚያ ደግሞ ካፌ አሉና ካፌዎቹ ብዙ ጊዜ እንግዲህ እንደምታየው ባህር ዳር በጣም በአሳ የታወቀች ናት። አሳ ከዚያው አውጥተው ከካፌው ላይ ትኩስ አሳ
ትኩስ አሳ
fresh አሳ እንዲበሉ፣ አዎ fresh አሳ እንዲበሉ ይደረጋል።
የቀድሞ ህዳር 11 አሁን ደግሞ ዘንባባ ፓርክ ተብሎ የሚጠራውን ነው አሁን በጊዜያዊነት ስራ ያስጀመር ነው። ነገር ግን እንዳጠቃላይ የተረከብነው የድሮ ዲፖ ወይም አሁን ጣና ፓርክ የሚባለው እሱን ጭምር ነው አሁን እንድናስተዳድር የተረከብነውና ሌሎች አንዳንድ ስራዎች አሉ ቀሪ፣ በተለይ እዛ ጣና ፓርክ ላይ የበለጠ ለማልማት ሲባል አንዳንድ ስራዎች ተጠናቀው በቅርብ ጊዜ ተረክበን ወደዚህ ተመሳሳይ አገልግሎት የምንገባ ይሆናል። ግን ስንቀበል እሱንም ሌሎች ወደፊት ደግሞ የሚለሙ ፓርኮች ይኖራሉ። እነሱም በሙሉ እንድናስተዳድር ነው የተሰጠን። ስለዚህ ወደፊት ስራው የሰፋ ለማህበረሰቡም ደግሞ ሰፊ አገልግሎት የሚሰጥ፣ እችኛዋ ትንሽ በ3.7 ሄክታር ላይ ናት ያለች። እነዛ ግን ትልልቅና ሰፊ ቦታዎች ስለሆኑ ሌሎች አገልግሎት ለምሳሌ የመዋኛ ገንዳ፣ የህፃናት መጫወቻ ቦታዎች ሊኖሯቸው የሚችሉ የተለያዩ ስፖርት ማከናወኛ ቦታዎች ሁሉ ስለሚኖሩት አገልግሎቱ ወደፊት ይሰፋል ብለን እንጠብቃለን።
ቀደም ሲል ያነሱልኝ ነገር አለ። አሁን ላይ እንደው ይህ ቦታ ለህዝብ እንዲሰራ ታስቦ በተለያዩ መልኮች የማሳመር የማስዋቡ ስራው ተሰርቷል። አሁን ላይም የተወሰኑ የሚቀሩ ነገሮች አሉና እንደው የባህር ዳርን የቱሪዝም መዳረሻ የከተማዋን ነዋሪ ደግሞ ይበልጥ ለመናፈሻ ያለውን አገልግሎት ምን ያክል ጨምሯል ብለን ማሰብ እንችላለን?
ህብረተሰቡ በዚህ ፓርክ በጣም ደስተኛ ነው። ፓርኩ እንደምታየው ውብ ነው፣ ያማረ ነው፣ ሁሉ ነገር የተሟላለት ነው። በተለይ ማታ አካባቢ ብትመጣ መብራቶች ሲበሩ ብታያቸው የተለየ ውበት ነው የሚያሳይህ። መብራት አላቸው እያንዳንዱ ስታያቸው እነዚህ መብራት አላቸው። መብራቶቹ ሲበሩ በጣም የተለየ ውበት ነው የሚሰጥ። ግን ውበቱ ደግሞ ከዚህ የበለጠ ውበቱን እንዲጨምር እኛ እየሰራ ነው ያለነው። ከሌላ ቦታም እየመጡ እየጎበኙት ነው ያለ፣ እየተጎበኘልን ነው። ቱሪስቶችም እየመጡ እያዩልን ነው። የፍቃድ እየተጠየቅን እየገቡ እያዩልን ነው። በተለይ የባህር ዳር ነዋሪ በደንብ ገና ያየው አይመስለኝም። በብዛት ሰው እየገባ አይደለም። ለሰርግ እንደምታየው ለሰርግ እንትን ነው ፕሮግራም ምቹ ነው። ለፎቶግራፍ እንደምታየው ምቹ ነው። ማንኛውም ነገር እናስተናግዳለን። ግን ብዙ ነገሮች ከዚህ ውስጥ የማይገቡ ብዙ ነገሮች የተከለከሉ ነገሮች አሉ። ለምሳሌ እንደ አልኮል አይነት፣ እንደ ሲጋራ አይነት፣ እንደ ጫት አይነት ከዚህ ውስጥ አይገባም። ክልክል ነው፣ የተከለከለ ነው ለማለት ነው።
በጣም አሪፍ። አምና ምን ትዝ አለኝ መሰሎት፣ ሰው አላወቀም የሚለውን ነገር ሲነግሩኝ እንግዲህ አሁን የፊታችን የሚከበሩ በዓላት አሉ። ጥርም በባህር ዳር አንዱ ሁነት ነውና በዛ ላይ የማስተዋወቁ ስራ ላይ ምን ልትሰሩ አስባችኋል ወደፊት?
እንግዲህ እኛ እንደምታየው አሁን በተለያየ እንትኖች ሚዲያዎች ልክ እንደናንተ ማለት ነው ሚዲያዎች እየመጡልን ነው። ሚዲያዎች መጡ ማለት ደግሞ ስራችን ተዋወቀ ማለት ነው። ስለዚህ እነዚህ የሚመጡት ሚዲያዎች ደግሞ ከእናንተ ጀምሮ በደንብ ስራችን እንዲያስተዋውቅልን እንፈልጋለን፣ እንዲተዋወቅልን እንፈልጋለን። አሁን በቀጣይ ደግሞ ዲፖን ወደ ህብረተሰቡ ለማስተላለፍ የተወሰነች ጊዜ ናት የቀረችና እሱንም ቀጣይ አብረን የምንልበት የምናስተዋውቅበት ጊዜ አለና ህብረተሰቡም ይሄንን እያየ ሚዲያዎችን እየተከታተለ ከዚህ መጥቶ እንዲዝናናልን እንፈልጋለን።
በጣም አሪፍ። ስለዚህ በዚህ አጋጣሚ መልእክቱ ይድረሳችሁ።
አዎ፣ በዚህ አጋጣሚ መልእክቱ ይድረሰን። ያው የድሮ ህዳር 11 የአሁኑ ዘንባባ ህብረተሰቡ መጥቶ እንዲዝናናልን እንፈልጋለን። እንደምታዩት ያማረ ውብ የሆነ ፓርክ አለን ማለት ነው። ባህር ዳር ከተማ ለየት ያለ ፓርክ አለን። እንግዲህ መታችሁ እንድትዝናኑ የባህር ዳር ነዋሪ ብለን ጥሪያችን እናስተላልፋለን።
በጣም አሪፍ መልእክቱ ይድረስ ብለናል። እያየው ነበረ ወይዘሮ ሌላ የተለያዩ የ coffee corners ወይም የቡና እንትኖች አሉና እዛ ላይ የሚሰሩ ልጆች እዚሁ የፓርኩ ሰራተኞች ናቸው፣ ተቀጥረው የሚሰሩ ናቸው። አገልግሎቱ እንዴት ነው የሚሰጡ? ለምሳሌ ለመዝናናት የሚመጡ ሰዎች አሁን እነዚህ ቡና ይዘው ቁጭ ብለው መጫወት ይችላሉ ማለት ነው።
እንግዲህ እኛ ያስረከብነው ለውሃ ፍሳሽ ነው። ኃላፊነትን ለውሃ ፍሳሽ ሰጥተናል። ውሃ ፍሳሽ ደግሞ በአስቸኳይ እነዚህ የተሰሩ ቦታዎችን ለህብረተሰቡ አገልግሎት እንዲሰጡ ጥያቄ አቅርበናል። እነሱ በዝግጅት ላይ ናቸው ለማስጀመር ማለት ነው። አራት አሉና አራቱን ሁሉ ተሎ ስራ እንዲጀምሩልን እንፈልጋለን። ህብረተሰቡም ከዚህ ገብቶ ከሻይ ቡና፣ እቺ ሻይ ቡና አጋጣሚ library ነበረች። የ library ዋን አምጥተን ነው ከዚህ ላይ እንድትቀመጥ ያረግናት። እዚያ library ላይ እያስቀመጣን ለምን ውጭ ዘው እየገቡ ስለሆነ ውጭ ዘው ከሚገቡ library ዋ መታ ለምን እዚህ ትንሽ አሰራም በሚል እሷ ከዚህ እንድትመጣ አድርገናል። ቀጣይ ግን ያው ከውሃ አገልግሎት ጋር እየተነጋገርን ነው፣ እንደሚጀመር ነው።
በጣም አሪፍ። አትክልቶችንም እያየው ነበርና ይህ ስራ ሲሰራ የፈጠረው የስራ እድል ካለም ይነግሩኝ።
በሶስት ሴቶች፣ በአራት ወንዶች፣ በሰባት ባለሙያዎች ላይ ነው የስራ እድል የተፈጠረ። እንደምታቸው ጧት ቅድም ሶስት ሴቶች አሉ፣ ጽዳት እያጸዱ ነበረ። ይሄንን አትክልት የሚኮተኩቱ፣ አትክልት የሚያርሙ፣ የሚያጠጡ አሉና ውሃው እንደምታየው ይሄ ውሃ በደንብ ለአትክልቱ አይደርሰውም ለአትክልቱ አሉ። ውሃ የሚያጠጡ ልጆች አሉ። ማሽን አለ፣ በማሽን ይታጨዳል። ኮምፖስት የሚያስገባ ባለሙያ አለ፣ የሚያጭድ ባለሙያ አለ፣ የሚያርም ባለሙያ አለ። እነዚህ ባለሙያዎች ከፍተኛ የስራ እድል ተፈጥሮላቸዋል። አሁንም አሉ። እስካሁን ድረስ እንግዲህ በእኛ ስር ናቸው ያሉ፣ በጽዳትና ውበት ስር ናቸው ያሉ። በቀጣይ ግን ውሃ አገልግሎት እንዲረከበን ስራ እየሰራን ነው ማለት ነው።
በጣም አሪፍ። እንግዲህ እዚሁ ደግሞ ሊዝናኑ የሚመጡ የከተማውን ማህበረሰብም ወይም ደግሞ ከተለያየ ቦታ መጥተው የዘንባባ ፓርክን ለመጎብኘት ሲመጡ እንግዲህ የተለያዩ የ coffee corner ኦችም አሉና ይበልጥ ደግሞ ቆይታቸውን ጥሩ ለማድረግ ተጨማሪ ሊሰሩ የታሰቡ ስራዎች ካሉ፣ የሚሰጡ አገልግሎቶች ካሉ ተጨማሪ ከመዝናናቱ ባለፈ እስኪ እሱን ያግለጹልኝ።
በቀጣይ ብዙ ፕሮግራሞች አሉ። አንደኛው ምንድነው የካፌ የካፍቴሪያ አገልግሎት ይኖራል። ከካፍቴሪያው ጎን ለጎን የቡና ዘመናዊ የሆኑ የቡና coffee house ኦች ይኖራሉ። እነሱ አገልግሎት ይሰጣሉ። ከዛ በተጨማሪ የ fountain አገልግሎት አለ እዛ አካባቢ። እዛ ደግሞ ቅድም አይታችሁት ከሆነ የሰርግ ማከናወኛ ቦታዎች አሉ። ለሰርግ፣ ለልደት ድርጅቶች አገልግሎት የሚሰጡ ቦታዎች ላይ ዘመናዊ ወንበሮች፣ ድንኳኖች አሁን ወደ ግዢ process ላይ ነው ያለን። እነሱ ተገዝተው አገልግሎት መስጠት ይጀምራሉ። ከዛ ውጭ በካፍቴሪያ አገልግሎቱ ምግብና መጠጥ፣ ለስላሳ መጠጦች ይኖራሉ። የሰርግ የልደት ማከናወኛ ቦታዎችን የማስጌጥ የበለጠ ድንኳኖችን የመስራት፣ የቡና coffee ceremony ቦታዎችን የበለጠ ማስዋብ እና በጨረታ ለተጠቃሚዎች አሁን በቅርብ ጨረታ እናወጣለን። በጨረታ ለእነሱ የማስተላለፍ ስራ እንሰራለን።
በጣም ጥሩ። ስለዚህ የጥር ተጋቢዎች ይደርስላቸዋል ቦታው።
አዎ፣ ለጥር ተጋቢዎች ይደርሳል ብለን እያሰብን ነው። ምናልባት አንዳንድ እድሳት የሚያስፈልጋቸው ለምሳሌ ካፌው እነዚህ እንደዚህ የምታያቸው ጣራቸው ቀደም ሲል የተበላሸ ስለሆነ እነዚህን የማደስ ስራዎች እንሰራለን።
በጣም የተለየ በተለይ ደግሞ ምስጥ ለማለት ቀልብን ግዝት አድርጎ ለመዝናናት ምቹ ቦታ ሆኖ ነው ያገኘሁት እና በጣም የሚያማምሩ ናቸው።
እንግዲህ ስራው ሲጀመር ወጣ ገባ እያልን እናየው ነበረ፣ እየተከታተል አብረን ከባለሙያዎች ጋር ነው የምንሰራ። አሁን ግን እንዲህ ብለህ ስታየው አምሮ ስታየው ግን የስራ ተነሳሽነትን እየጨመረ ይመጣል። ቀጣይ ግን እንዲህ እንዳይ ፓርኮችን እየፈለግን ለመስራት ዝግጁ ነን።
ስለዚህ እዚህ ጋር ውሃ በደንብ ይሞላል።
አዎ፣
ተወሰነ ለእይታም ሳቢ ይሆናል። በዛውም ደግሞ ጣና የገጽታው ምን ይመስላል የሚለውን በዚህ ማየት ይቻላል ማለት ነው።
እዚህ ማየት ይቻላል። አዎ፣ ይሄ ነው እንግዲህ ያለው።
በጣም አሪፍ፣ በጣም አሪፍ። እንደዚህ አይነት ቦታዎች ደግሞ እንግዲህ ለአስፋልቱም ዳር ናቸው። የኮሪደር ልማቱም ወደፊት በዚህ ነው የሚያልፈውና የተለየ ውበት የሚኖረው ይመስለኛል።
በጣም እንግዲህ እንደምታዩት በጣም ለህብረተሰቡ ምቹ ሆኖ ነው የተሰራ። ሲሰራ ወንበሮች አሉ። ሰዎቹ ህብረተሰቡ ሊዝናና ሲመጣ እርፍ ብሎ እንዲያነብን እንዲቀመጥና ማንበብ መጽሐፎችን ማንበብ ቢችልም ቁጭ ብሎ እንዲያነብና እንደምታዩት በጣም የተለዩ ኢብን ዳማከሴ አገር በቀል ዳማከሴ በዚህ ውስጥ ይገኛል። የተለያዩ አትክልቶች አሉ። እነዚህን አትክልቶች እንግዲህ እየተንከባከብነ ሌላ ተጨማሪ አትክልቶችንም ለየት ያሉ አትክልቶችንም እየጨመርን እያሳመርን ነው የምንሄድ። እንደምታዩት ይሄ ፓርክ 3.7 ሄክታር ያረፈ ነው መሬቱ። ይሄ በከተማ አስተዳደሩ በ22 ሚሊዮን ብር ቅድም ስገባ ተናግሬዋለሁ። በ22 ሚሊዮን ብር የፈጀ ፓርክ ነው። ይሄ ፓርክ እንደምታዩት በጣም ያማረ ውብ፣ ለህብረተሰቡ በጣም ደስ የሚል ፓርክ ነው።
እዚህ ጋር fresh አሳ ወጥቶ ነው።
አዎ እንግዲህ እንደምታዩት ያው ይሄ ምንድነው ጣና እዚህ ነው።
እሺ
ይቺ አሳ እንትን ናት። አሳዎችን fresh አሳ ውስጥ እዚህ ውስጥ እያወጣን እንድንበላ አሳ መኖርን ያሳያል። ገና ስትገባ ራሱ አሳው ከሀይቅ የወጣ ነው የሚመስል እያያችሁ እየታየ ነው አሳው።
አሳው ከሀይቁ የወጣ ነው እውነት ነው በጣም።
ደስ ይላል በጣም። እነዚህ ደግሞ ፔልከን ያው የባህር ዳር አንዱ መገለጫ ፔልከን ስለሆነ እዛ ጋርም እያየሁ ነው።
አዎ።
ወፎቹ።
አዎ፣ እንግዲህ እነዚህ ናቸው። እነዚህን እንግዲህ በጣም የተለየ ውብ የሆነ ልጅ ነው እነዚህን እየቀረጸልን። እነዚህ እንደምታየው ዛፎች ናቸው፣ አትክልቶች ናቸው። የድሮ የተተከሉ አትክልቶች ናቸው። ከዚያው አትክልቶች ላይ ነው እየቀረጸ አሳውንም ቀርጾ ነው የሰራው፣ ያንም ቀርጾ ነው የሰራው።
ከአንድ ወጥ ማለት ነው።
ከአንድ ወጥ።
በጣም የሚገርም ነው።
አዎ፣ ዛፎች ነባር ዛፎች ናቸው። እንግዲህ በጣም የተለየ ጥሩ ባለሙያ የሚባል ልጅ ነው። አሁን ይሄ አሁን አሳ ነው እንጂ የሚመስል እንጨቱ ተቀርጾ አሳውን እንትን ይላል አትልም። እዚያ ላይም እንደምታየው
Wow፣ በጣም ግሩም ነው።
አዎ ይታያል። ሌላም አለ፣ ሌላም ማሳይህ።
እሺ፣ ደስ ይለኛል በጣም።
እንደምታየው እንግዲህ በጣም ያምራል። ህብረተሰቡ እየተዝናና ነው። ወንበሮቹን እያያቸው ነው፣ መቀመጫቸው በጣም ደስ ይላል። ይህንን የመሰለ መናፈሻ green አለን።
ሰላም ነው ወንድሜ፣ ደህና ነህ? እንዴት ነህ? ተመችቷል? ቦታው ያምራል። እሺ፣ እኛም እናመሰግናለን በጣም።
እና እንደምታየው ወንበሮች እያቸው ቁጭ ብሎ ያምራል። ህብረተሰቡም እያየው ነው፣ እየተዝናና ነው። ሌሎችም እየመጡ እንደ ሌሎች እንዲዝናኑ ጥሪ እያስተላለፍን ነው፣ እያሳየን ነው።
መልእክቱ ይድረሳችሁ ብለናል። Wow፣ ጣና ደግሞ እንግዲህ ፊት ለፊት።
ጣና ደግሞ ፊት ለፊት እየታየ ነው እንደምታየው። ቅድም የሆነ ቦታ የሆነ ነገር አሳይሃለሁ ብዬ ነበር።
እሺ።
ማሳይህ ይኸውልህ፣ ይሄ አንበሳ ነው።
Wow።
አንበሳ ነው ይሄ። ይሄ አንበሳ ከምን የተሰራ ነው?
እሺ።
ዛፍ ነው። ትልቅ ባህር ዛፍ ነው።
ከአንድ ወጥ ዛፍ?
አንዲት ዛፍ ድሮ ኃይለ ስላሴ እንግዲህ አንድ ይሄንን የሰራው የቀረጸው ልጅ ነው።
እሺ።
እንግዲህ አባቶቻችን ሲያወሩ የሰማኋቸው ምንድን ነው የሚለኝ፣ ይሄ ዛፍ በኃይለ ስላሴ ነው የተከሉት ነው የሚባል። የመጀመሪያው ባህር ዛፍ የሚባል ነው። ይሄ ባህር ዛፍ ሲያረጅ ከሚወድቅ ብሎ ነው አንድ ባለሙያ መጥቶ እንዲያርጎ ባህር ዛፉን።
ይሄ አንድ ወጥ ዛፍ ነው?
አዎ።
በጣም የሚገርም ነው።
እንትን ያለው ፊቱ ወደ ጣና የዞረ ነው። እያየኸው ነው። ስቆ ነው፣ ፈገግ ብሎ ነው እንትን ብሎ ያለ እንግዲህ ይሄን ይመስላል።
እንዴ!
እንግዲህ ይሄንን ታሪክ ነው።
በጣም ግሩም ነው። ይሄ አንድ ወጥ ዛፍ ነው።
አንድ ወጥ ዛፍ ነው።
በጣም የሚገርም ነው።
አዎ፣ ሌሎችም መታችሁ ይሄንን ታሪክ ብታዩ ትልቅ ነገር ነው።
አረ በጣም ማመን
በጣም ያምራል። እንግዲህ ከባህር ዛፍ ከደረቀ እንጨት እንደዚህ አይነት ቅርጽ ተሰራ ማለት በጣም ከባድ ነው። እንግዲህ ይሄ ቅርጻ ቅርጽ ይኸው እንግዲህ ከባህር ዛፍ ነው፣ ባህር ዛፍ ነው፣ አትክልቱ የተተከለ ነው።
አዎ እያየሁት በጣም የሚገርም ነው። በጣም ደስ ይላል። Wow፣ የመጨረሻ ነው የወደድኩት። ስለዚህ እዚህ ሲመጡ ብቻ ነው እንደዚህ አይነት ልዩ ውበት፣ ልዩ እይታ ማድነቅ የሚችሉት።
አዎ እዚህ ግቢ ውስጥ ስትገባ ብዙ ተፈጥሯዊ በሰው እንትን ሰራሽ የተሰሩ ቅርጻ ቅርጾች እያየህ ነው እንግዲህ። ለምን ይሄ በጣም ጫካ ነው የነበረ። አሁንም ጫካዎቹ በእርግጥ አሁንም እንትን ይላሉ፣ ዛፎች እንትን ይላሉ፣ ያድጋሉ።
ያድጋሉ።
ግን ዛፎችን አሉ ነው ባለሙያዎች አሉ ነው፣ በባለሙያ ውስጣቸው ይከረከማሉ። እየተከረከሙ ነው እንትን የሚሆኑ። አሁን እንደምታየው መቼም በዚህ ሀገር ዛፍ አይቆረጥም። አዎ፣ በተለይ ባህር ዳር ላይ በጣም ትልቅ ትኩረት የሚሰጡት ለአትክልት ትልቅ ትኩረት አላቸው። በተለይ ዘንባባ፣ ባህር ዳር በዘንባባ የታወቀች ናት። ህብረተሰቡም በጣም ለዘንባባ ትልቅ ትኩረት አለው። ስለዚህ ይህን ፓርክ ህዳር 11 የነበረው ወደ ዘንባባ መናፈሻ።
አሃ፣ ስያሜው ከዛ ጋር የተያያዘ ነው።
ስያሜው ከዚያ ጋር የተያያዘ ነው እና በህብረተሰቡ እንትን ነው የተሰጠ። በዚያ ምክንያት ነው እንግዲህ ዘንባባ መናፈሻ ያልነው፣ ባህር ዳርን የሚገልጽ። ባህር ዳር በዘንባባ የታወቀች ናት። ዘንባባም ትልቅ ትኩረት ይሰጠዋል። አንዲት ዘንባባ እንድትነካ አይፈለግም ባህር ዳር ላይ። ለምን? ህብረተሰቡ በጣም ትኩረት አለው ለዘንባባ እና ዘንባባ መናፈሻ ተብሏል።
በጣም ጥሩ ደስ የሚል የህዝቡን ባለውለታነትም የሚያስታውስ፣ የባህር ዳርም ደግሞ ቀደምት በተለይ ዘንባባን የመንከባከብ ባህል የሚያስተዋውቅ ነውና በጣም ደስ ይላል። ጥሩ ስያሜ ነው። ወክዌዩን እያየው ነበር እዚህ ጋር። እስኪ የተወሰነ እንንቀሳቀስ።
እንደምታዩት ይሄ ዳርና ዳር green ነው። ይሄን እንግዲህ እንደምታዩት በጣም ደስ ይላል። በጣም ቀጥታ አሁን ትንሽ ወደዚያ ነው። ቀጥታ ይሄ እንደዚህ ጊዮርጊስ ጊዮርጊስ ነው የሚያስወጣው።
ጊዮርጊስ ነው የሚያስወጣው። በጣም ደስ ይላል።
ጊዮርጊስ ያስወጣል። እንደምታዩት በጣም መዝናኛ ነው። እንደዚህ ሰፊ ነው። በዚህ ስትሄድ ይሄ አለ ግራንድ አለ። ይሄ አሁን ትንሽ እዚህ ላይ ግንባታ ተጀምሮበት ነው እንጂ እንደዚህ ስትወጣ ግራንድ አለ፣ ግራንድ ሆቴል አለ። ከግራንድ ሆቴል ቀጥሎ ደግሞ ወደዚያ አለ፣ እስከ ዲፖ ድረስ ይደርሳል። ግን እሱ አዎ እስከ ዲፖ ድረስ ይደርሳል። ቀጣይ ይሄ የቀጣይ ስራችን ነው፣ ይሰራል። ግን አሁንም ወደ ጊዮርጊስ ላይ ትወጣል እና በጣም የሚያምር ነው። የራሱ green አለው፣ በዚህም green አለው፣ በዚህም green አለው። ይሄንን ምንድነው ሰው ጣናን እያየ walk እንዲያደርግ።
Walk እንዲያደርግ።
አዎ፣ ጣናን እያየ እየተዝናና ንጹህ አየር አለ እንደምታየው ንጹህ አየር አለ። አየሩን እያየ እንዲ እንዲዝናና ነው እንግዲህ ይሄ የተሰራ፣ እያያችሁት ነው እንግዲህ።
በጣም የሚያምረው፣ በጣም የሚያምረው። እንግዲህ አስብ፣ በጣም በቅዳሜና እሁድ ሲሆን የተለየ እረፍት ሰዓት ሲኖር በተለይ ደግሞ በስራ የደከመ አእምሮን እንደዚህ walk እያደረጉ በጣና ነፋሻ አየር እየተቀበሉ መንቀሳቀስ የተለየ ግሩም የሆነ ስሜት የሚፈጥር ነው። በጣም ወድጄዋለሁ። እነዚህ ነገሮች እስከ ቦታ ውስጥ ድረስ መግባት እንዲቻል የታሰቡ ናቸው።
አዎ፣ ማታ ራሱ ስትመጣ በጣም የተለየ ውበት ነው። እንግዲህ ማታ ብዙ ጊዜ አሁን ሰው እንትን እያለ እየገባ ነው። በጣም ያምራል። ይሄን ይመስላል እንግዲህ ስራችን።
በጣም ነው የሚያምረው። በጣም ወድጄዋለሁ። እውነት በጣም ደስ የሚል ነው። እንግዲህ መጣችሁ ተዝናኑ፣ መጣችሁ ተደሰቱ ነው።
አዎ፣ እንግዲህ መጣችሁ ተዝናኑ። ባህር ዳር ከተማ ዘንባባ መናፈሻ ይባላል። አሁን በቅርብ ቀን ነው የተከፈተ። የድሮ ህዳር 11 የአሁኑ ዘንባባ መጣችሁ እንድትዝናኑ መልእክታችን እያስተላለፍን ነው።
በጣም ደስ ይላል። እንግዲህ ምናልባት እኔ ያልገለጽኩት በዚህ አጋጣሚ በዚህ ስራ ላይ ማመስገን የሚፈልጉት፣ በዚህ ስራ ላይ ደግሞ እንዲሳካ የተባበሩ አካላት ካሉ ማመስገን ይችላሉ። እኔ ያላነሳሁት ነገር መቀጠል ይችላሉ።
አዎ፣ እንግዲህ በዚህ ስራ ላይ ትልቁን ትኩረት ይዞ ሲሰራ የቆየ የባህር ዳር ከተማ ጽዳትና ውበት ባለሙያዎች ናቸው። ስራቸውን 24 ሰዓት እዚህ ቁጭ ብለው ሌት ተቀን ጧት ማታ የሙያ ድጋፍ እያደረጉ ሲሰሩ የነበሩ ባለሙያዎችን እናመሰግናለን። ቀጣይ ደግሞ የከተማ አስተዳደሩ ከንቲባ ጽሕፈት ቤት ለዚህ ፓርክ በጀት ከመመደብ ጀምሮ በየጊዜው እየመጡ እየተከታተሉ ሳሩ ደረቀ፣ የትኛው አትክልት ይሻላል በማለት ትልቅ አስተዋጽኦ አድርገውልናል። የባህር ዳር ከተማ ከንቲባ ትልቅ አክብሮት አለን። ለዚህ መናፈሻ ትልቅ ትኩረት ሰጥቶ የሰራ ስለሆነ ማለት ነው።
በጣም እናመሰግናለን። በጣም ደስ የሚል ነበረ። እኔ የነበረንን ቆይታ በጣም ወድጀዋለሁ። ደስ የሚልም ነገር አሳይተውኛል ብዬ ተስፋ አድርጋለሁ። በጣም ተመልካቾችም እንደወደዱት እርግጠኛ ነኝ። የተከበራችሁ ተመልካቾቻችን የዛሬው የበረካ ቆይታችን ይህን ይመስል ነበረ። እንደምታዩት በባህር ዳር በተለይ ደግሞ ጣና ዳር የጣናን ንጹህ አየር ለማግኘት ምቹ የሆኑ በተለይ ደግሞ በአዲስ መልኩ እየተሰሩ ስራዎች ምን ይመስላሉ የሚለውን ዛሬ የቀድሞ ህዳር 11 የአሁኑ ዘንባባ ፓርክ ላይ ተገኝተን ምን ይመስላል የሚለውን ወደ እናንተ አደረስን። የዛሬው የበረካ ቆይታችን ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መጣችሁ ተዝናኑ። ከዚህ ከፊታችንም እንግዲህ ጥርን በባህር ዳር የተለያዩ ኩነቶችም ይከበራሉ። እነዛን በዓላት ስታከብሩ ዘንባባ ፓርክን ምርጫችሁ አድርጉ ለማለት እንወዳለን። እናመሰግናለን በጣም። እኔም በጣም አመሰግናለሁ።
በጣም አመሰግናለሁ። እናመሰግናለን።
ደስ ብሎኛል። እውነቱ ዛሬ ጣና ላይ ደስ የሚል ቆይታ ነበረኝ። ወደፊትም እየመጣሁ አዝናናለሁ።
እሺ፣ እኛም እናመሰግናችን። እንግዲህ ስራችንን እንድታስተዋውቁልን እንፈልጋለን።
በጣም በጣም ጥሩ።
እሺ፣ እናመሰግናለን።